ኪዳነ ምሕረት እናቴ።
ገና ሲወለድ እናቱም አባቱም አንተን ሳንፈልግህ ነው የወለድንህ፣ በአጋጣሚ በቃ እንደው ክስተት ነህ፣ ምን እናድርገው እንግዲህ ተጸነስክ፣ ምንም ልናረግህ ስላልቻልን ተወለድክ። ተወልዶም በጣም በተደጋጋሚ እንደማይፈለግ እንዲሰማው ይነግሩታል። አሁን ይህን ስላችሁ እንደው ለቀልድ ይመስላችኋል እንጂ ተወልደው እንደዛ የሚሉ ልጆች የሚባሉ ልጆች አሉ። ሳትፈለግ እኮ ነው የተወለድከው፣ በአጋጣሚ ምን ያሏቸዋል ወላጆች ማለት ነው። እና ልጆቹ ውስጣቸው ምን እንደሚሳልባቸው ግን አይገነዘቡትም። ለካ እውነትም አልፈለግም ማለት ነው ይላል ያ ሰው። ከበደም እንደዛ ሲባል እንደዛ ሲባል በጣም ህይወቱን ይጠላዋል። በቃ ቤተሰቦቹ ሳይፈልጉት ነው የወለዱት። መውለዳቸው ሳያንስ እየተደጋገመ ይነግሩታል። እሱ ደግሞ ተፈልጌ የተወለድኩኝ ስላልሆንኩኝ ዝም ብዬ እንደፈለግኩት ብኖር እንዲያውም ደግሞ ራሴንም ባጠፋ የተሻለ ነው፣ ምክንያቱም ማንም የሚፈልገኝ የለም ይላል። ለከበደ ደግሞ መጥተው ስለ ኃጢአት ይነግሩታል። እየሰማችሁ ነው። ስለ ኃጢአት ሲነግሩት ከበደ ደግሞ ምን ይላል? እንዲህ እግዚአብሔር እንዴት ጨካኝ ቢሆን ነው ቤተሰብ አልፈልግህም እያለኝ ማንም አልፈልግህም ብሎ እየጠራኝ ጭራሽ አንተም ደግሞ ትፈልገኛለህ ብዬ የምጠብቅህ እግዚአብሔር አንተም ላልፈልግህ እችላለሁ የሚል ነገር ትነግረኛለህ ይላል። አንዳንድ ሰው ራሱን ማጥፋትን ወደ እግዚአብሔር ቶሎ መሄጃ መንገድ ስለሚመስለው ማለት ነው። ግልጽ ነው። ጥሩ። እሱ ደግሞ እግዚአብሔር ምን ያክል እንደዚህ ቢሆን ነው እኔ ራሴን ባጠፋ ይሻለኛል ብሎ ራሱን ወደ ማጥፋት መንገድ የሄደ ነው ማለት ነው። ማን ነው ይሄ? ከበደ። ማን ቀረችን? አይዟችሁ እየጨረስን ነው። ማን ቀረችን? አየለች። አየለች ደግሞ እልል ያለች ኃጢአተኛ ነበረች ድሮ ማለት ነው። እና ብላው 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 ኃጢአቷን መጨረሻ ላይ ወደ ቤተክርስቲያን መጣች። እና ከመጣች በኋላ ስመ ክርስትናዋ አየለች ወለተ ማርያም ናት እንበለው። እና ልክ ስትገባ ቤተክርስቲያን ውስጥ እኔ ከዚህ በኋላ አየለች እንዳትሉኝ ወለተ ማርያም ብላችሁ ነው የምትጠሩኝ። አየለች ስትሉኝ የትላንትናው ኃጢአቴ ነው ትዝ የሚለኝ፣ ወለተ ማርያም ብትሉኝ ይሻለኛል አለች። አየለች እሷን ከሚመስሉ ከተመለሱ ኃጢአተኞች ጋር ነው የምትቀመጠው። እና ቁጭ ብለው የሚያወሩት ስለ ትላንትና ኃጢአታቸው ነው። አንቺ ምን አድርገሽ ነው ወደ ቤተክርስቲያን የመጣሽው ስትላት አንደኛዋ እኔ ዘሙቼ ነበር እንዲሆኜ እንዲሆኜ ስትል አንቺም ኃጢአት መስሎሻል፣ እኔ እኮ እንዲህ አድርጌ ብለው ኃጢአታቸውን በማበላለጥ ቤተክርስቲያን ውስጥ የተቀመጡ ሰዎች ናቸው። እንዲህ አይነት ሰው አለ እኛም ጋር ቁጭ ብለው ስለ ኃጢአታቸው ያወራሉ። ምን ሆነህ ነው ግን ወደ ቤተክርስቲያን የመጣው ሲባል እኔ ድሮ ታሪኬ እንዲህ ነበር ሲል አይ ያደጉ ዘመን ይልና ያኛውም ይጀምረዋል። እኛም እኮ እንዲህ አድርገን ነበረ። የሚያወራው በቁጭት አይደለም፣ እንደ ትዝታ እየናፈቀው እንደዚህ ያደረገች ሴት ናት። እና ራሷን ከሌሎች ኃጢአተኞች ጋር እኔ እበልጣለሁ አንቺ አትበልጭም ያለች የምትመጻደቅ ናት። ማን አልኳችሁ? ጥሩ። አበበ ሌባ ነው፣ ያው እየሰረቀ አልነበረ? ከበደ ራሱን አጥፍቷል። አየለች ደግሞ ሌሎቹን ሰዎች ጋር ራሷን እያነጻጸረች እኔ ነኝ ኃጢአተኛው እናንተ ጻድቃን ናችሁ እያለች የምትመጻደቅ ናት። ሰምታችኋል በደንብ። ከሶስቱ በጣም ኃጢአተኛው ማን ነው? ችግር የለውም ወይ አበበ አበበ የምትሉ እስኪ አበበ በሉ። እሺ ከበደ የምትሉ ከበደ በሉ። አረ በሉ እንዲገባችሁ ነው ክርስቲያኖች። ከበደ የምትሉ ከበደ በሉ። እሺ አየለች የምትሉ አየለች በሉ። እሺ ችግር የለም። ሶስቱም ኃጢአተኞች ናቸው የምትሉ እስኪ ሶስቱም በሉ። እንዴ መሀል ላይ ያላችሁት ምንድን ናችሁ ታዲያ? ሌላ ሰው ታሪክ እኮ አልተናገርንም። አበበ ከበደና አየለች ናቸው። አሁንም በድጋሚ በደንብ አድርጋችሁ ስሙ። አበበ ሌባ ነው። ሌብነት ኃጢአት ነው አይደለም? እንደዚህ ጮክ ብላችሁ እንደመለሳችሁ ታዲያ አበበ ኃጢአተኛ ነው አይደለም ስትባሉ ሌብነት ኃጢአት ከሆነ ለምንድን ነው እኔ እንጃ ምናምን የምትሉት? አበበ ኃጢአተኛ ነው አይደለም? እሺ ከበደ ኃጢአተኛ ነው አይደለም? እሺ አየለች ኃጢአተኛ ናት አይደለች? ከሶስቱ በጣም ኃጢአተኛው አበበ ነው። እስኪ አበበ የምትሉ አበበ በሉ። ያው አበበ ሌባ ስለሆነ ማለት ነው። ራስን ማጥፋት ኃጢአት ነው። ከበደ ደግሞ ራሱን ያጠፋ ነው። ከበደ ኃጢአተኛ ነው አይደለም? እሺ ከበደ የምትሉ አረ ሌላውን ትምህርት ሰዓቱን ገደላችሁ፣ ቶሎ ወስኑ። ከበደ የምትሉ ከበደ በሉ። እሺ አየለች የምትሉ አየለች በሉ። እሺ ሶስቱም ኃጢአተኞች ናቸው፣ እኛ አናበላልጣቸውም፣ ኃጢአት ኃጢአት ነው የምትሉ ደግሞ ሶስቱም በሉ እስኪ ስለዚህ ሶስቱም ኃጢአተኛ ናቸው። ማን ፈራጅ አረጋችሁ? አያችሁ፣ የኃጢአት ችግሩ መስራታቸውን ነው እንጂ የሰማችሁት ለምን እንደሰሩት ወደ ኋላ ራሱ መስማት አልፈለጋችሁ። ኃጢአት ክፋቱ መጀመሪያ ላይ ምክንያት ይሰጣል ብያችሁ ነበር አይደል?
ለምሳሌ አበበ ለምን ሰረቀ ራሱ ማለት አልፈለጋችሁ። ለመራራት ምንም ነገር ያሳየነው ነገር የለም። ሶስቱንም ጭርግድን ያደረግናቸው ኃጢአተኛ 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 ሶስቱም ናቸው። ምንም ፈርደንባቸዋል እኮ። ኃጢአተኛነት ክፋቱን አያችሁት? ፈራጅ ያደርጋል። ስንት የፈረድንበት ኃጢአተኛ እኮ አለ። የራሳችንን ከማየት ይልቅ የእነሱን በደል ሰማንና calculation ኑን ሂሳቡን ሰርተነው በቃ ከነሱ በላይማ ኃጢአተኛ የለም ያልነው ሰው እኛ ራሳችን ፈራጅ ሆነናል። ኃጢአተኛ ፈራጅ ያደርጋል ማለት ነው። ሌላው ኃጢአተኛነትን ሲማር አንዳንድ ሰው አብሮ የማይሄድ ነገሮች አሉ ይመስሉታል። ልብ አድርጋችሁ ስሙ፣ በተለይ ወጣቶች። አንዳንድ ሰው ስለ ኃጢአተኛነት ሲማር ራሱን መገንባት የማይችልበትን ነገር እያወቀ ይመስለዋል። ወይም self empowered እንዳይሆን ያደርገኛል ይላል። ራስን በራስ መገንባት ትችላለህ፣ ብርታቱ አለ፣ አቅም አለ እየተባለ ኃጢአተኛ ነህ ኃጢአተኛ ነህ የሚለው ድምፅ አብሮ የማይሄድ የሚመስለው ሰው አለ። አንድ ስሙ በደንብ። ሁለተኛ ዓለም ደግሞ ክፋቷ ራስህን እንደ ራስህ እኮ ነው መቀበል ያለብህ ይላል። ምናልባት ከአማርኛው እንግሊዘኛው ግልጽ ካረገው ልንጠቀመው እንገደድ። አደራ ስሙ በደንብ። "You should accept yourself as who you are" ይላሉ ምዕራባውያኑ። በአማርኛ ብንመልሰው እንዳፈጣጠርህ ራስህን መቀበል አለብህ፣ በቃ ለመለወጥ አትገዳደር እንደማለት ነው። ስለዚህ ስለ ኃጢአት ሲማር አንዳንድ ሰው ደግሞ ለምን ራስን ለመለወጥ ትሞክራለህ? በቃ ከሆንክ ሆንክ ነው፣ accept አድርገው፣ ተቀበለው፣ ኑር፣ ህይወትህን ቀጥል የሚልም አለ። ስሙ፣ እነዚህን ሁለቱ ነገሮች እውነት ከኃጢአተኛነት ጋር ወይም ኃጢአተኛ ነኝ ከማለት ጋር አብረው አይሄዱም ብላ ቤተክርስቲያን ስትጠይቅ መልስ አላት። አንድ ሰው ኃጢአተኛ ነኝ ብሎ በማሰቡ ራሱን መገንባት አይችልም የሚል ቤተክርስቲያን ውስጥ አይደለም ያለነው። ራሱን መገንባት የሚችል ሰው ለመገንባት ድክመቱን ማወቅ አለበት የለበትም? ኃጢአተኛ ነኝ ማለት ድክመት አለብኝ፣ በሽታ አለብኝ፣ ጤናኛ ያልሆንኩበት፣ ራሴን ገንብቼ የፈለግኩበት ደረጃ እንዳልደርስ ያለሁበት የሆነ ደረጃ አለ፣ ውድቀት ማለት ነው። ኃጢአተኛነቱን የሚያምን ሰው ራሱን ወደ ፈለገበት ደረጃ ለማድረስ በጣም ቀላል ነው። በሽታውን የማያምን ሰው ግን ሐኪም ቤት ሄዶ እንኳን ለመድኃኒት አይታዘዝም። ሁለተኛው እውነት ዓለም ውስጥ ስንኖር ራሳችንን እንደ ራሳችን መቀበል አለብን የለብንም? አንዳንድ ነገሮች እንደ ራሳችን የምንቀበላቸው ልንለውጠው የማንችለው ነገር አለ። ለምሳሌ ቁመታችሁን እንደወደዳችሁ እንደፈለጋችሁ የምትቀይሩት የምትቀንሱት ስላልሆነ ቁመትህን እንዳለው ትቀበለዋል፣ accept ታደርገዋል። እጅህን፣ ቀለምህን፣ ዓይንህን፣ አፍንጫህን፣ ጆሮህን፣ ሁሉ ነገርህን ልንለውጠው የማይቻል ነገር ስለሆነ ትቀበለዋል። ኃጢአተኛነትን እንዴት ሰው እንደማይለውጠው ነገር አድርጎ ሊቀበለው ይችላል? እንዴ የፀጉር ቀለምህን አትለውጠውም እንኳን ቢባል እኮ አሁን እኮ ዓለም ደርሳበት የፀጉር ቀለም መቀየሪያ ኬሚካሎች መስራት ጀመረች። እንዴት ነው ሰው አይለወጥም የተባሉትን ነገር ለመለወጥ በሚያደርገው ልክ ልንለውጠው የምንችለውን ኃጢአት ግን አይ ችግር የለም ኃጢአተኛነት እንደሆነ ተለማምደነው ያለነው ነገር ነው ብሎ ሰው ሊቀበለው አይችልም። በፍጹም። ራሳችንንማ ከኃጢአተኛነት ማላቀቅ መቻል አለብን። ለዛ ነው ቅዱስ ባስልዮስ ምን ብሎ ይናገራል? ቅዱስ ሄሬኒዮስም ይሄንን ይደግፈዋል። ምን ብሎ ይናገራል? የእግዚአብሔር ክብሩ የሚኖር ሰው ማየት ነው ይላል። እስኪ የእግዚአብሔር ክብሩ በሉ፣ የሚኖር ሰው ማየት ነው። የሚኖር ሰው ማየት ማለት ኃጢአተኛነቱን አምኖ ተቀብሎ ምንም ልለውጠው አልችልም ከሚል ሰው ይልቅ ኃጢአተኛነቱን ተቀብሎት ለመለወጥ የሚጋደለውን ሰው ማየትን ለእግዚአብሔር ደስ ያሰኘዋል ማለት ነው። ምክንያቱም እግዚአብሔር የማንለውጠውን ነገር ለመለወጥ ከምናጠፋው ጉልበት ይልቅ መለወጥ የምንችለውን ነገር እስከ ደም እንጥፍጣፊ ድረስ ብንታገለው በደንብ አድርጎ ያስደስተዋል። ኃጢአትን ባናሸንፋት እኮ ቢያንስ መጋደላችንን አይቶ እግዚአብሔር አምላክ ዋጋ ሊሰጠን እንደሚችል ታውቃላችሁ። እግዚአብሔር ብርቱ ተዋጊዎችን ይፈልጋል። ጦር አውድማ ላይ ሄደው ግን ብርቱ ባይዋጉ እንኳን ስለ ጦርነቱ ብለው ቆስለው የመጡትን የክብር ኒሻን እንደሚሸለሙት ሁሉ ቤተ ክርስቲያን ውስጥም ኃጢአትን እስከ ደም ጠብታ ድረስ ሰውነታቸው ላይ እስከሚጠቀር ጠባሳ ድረስ የሚጋደሉትንም ሰዎች እግዚአብሔር ይፈልጋቸው፣ ዋጋ ሊሰጣቸው ይችላል ማለት ነው። ሰው ይሄንን ጠንቅቆ ስለ ኃጢአት ማወቅ አለበት። ጥሩ። ስለዚህ ሰው ስለ ኃጢአት ይሄን ያክል ቢያንስ በጥቂቱ ካወቀ መጽሐፍ ቅዱስ ላይ ያሉ ኃጢአተኞችን ስትመለከቷቸው አብዛኞቹ የሚያለቅሱ፣ አብዛኞቹ የሚያነቡ፣ አብዛኞቹ ስለ እግዚአብሔር ስለበደሉት በደል ስርየተ ኃጢአትን የሚለምኑ ናቸው። አንድ ሰው አሁን ዛሬ ስለ ኃጢአት እንደዚህ ቢያንስ ስለተማረና ስለ መራርነቷ ስላወቀ ዛሬ ሲገባ እንደ ቅዱስ ዳዊት አራስኩ ምስካቤ ብሎ ተኝቶ አይ እኔም አልጋዬን በእንባዬ አራስኩት ላይል ይችላል። እየሰማችሁ ነው? አዎ። ኃጢአት ሰልጥናበት ያለን ሰውነት ወደ ጽድቅ ሊወስደው የሚችለውን በር ሊከፈትበት የሚችሉት ነገሮች የተለያዩ ናቸው። ለአንዳንዶች ከኃጢአት ሕይወት ወደ ንስሐ ሕይወት የሚሄዱበት መንገድ በምንድን ነው ቢባል በመገለጥ ወይንም ደግሞ በሆነ ክስተት ነው። ለምሳሌ ቅድስት ማርያም ግብፃዊት የምትባል የቤተ ክርስቲያናችን ጻድቅ አለች። በረከቷ ለሁላችን ትድረሰን። ማርያም ግብፃዊት ዘማዊ ነበረች በቀደመ ሕይወቷ። ኢየሩሳሌምን ለመሳለም ከሚሄዱ ከግብፅ መርከበኞች ጋር እንኳን ገንዘብ ሰፍራ ቆጥራ ሰጥታ ለመሄድ ስለማትችል ሰውነቷን ሸጣ ነበረ ቅዱስ ቤተ ክርስቲያን ቅዱሳት መካናት ለመሳለም ሄደችው። ለመጽደቅ ብላ ኃጢአት እየሰራችን ሄደችው እንደማለት ነው። እግዚአብሔር ግን አልከለከላት። ሄደች፣ ኢየሩሳሌም ወረደች። ሰዎች ሁሉ ይሳለሙበት ወደ ነበረበት ወደ ቤተ መቅደሱ ተጠጋች። ሁሉም ወደ ቤተ መቅደሱ ሲገባ እሷ ግን ቤተ መቅደሱ ክፍት ሆኖ የሆነ ነገር ይከለክላት ነበር። ልገባ ስትል ይመልሳታል፣ ልገባ ስትል ይመልሳታል። አቤት የእግዚአብሔር ቸርነቱ! እውነት ክርስቲያኖች፣ ይሄ አቡነ ተክለ ሃይማኖት ደጅ ኃጢአተኞችን እንደዛ የሚከለክል ቢሆንስ? ቤተ መቅደስ ለመግባት ነጠላ አድርገን መተን የሆነ ነገር ቢመልሰንስ? ያስለቅሳል፣ ያስነባሉ። ማርያም ግብፃዊት አለቀሰች። ሰው የሚገባበት ቦታ እኔ እንዴት ልከለከል ቻልኩኝ አለች። ከፊት ለፊቷ ያለውን ስዕለ ማርያም የጌታችን የቅዱስ መስቀሉን ስዕል ተመለከተችና ተሳለች። አንዴ ብቻ አስገቢኝ፣ ተመልሼ ኃጢአቴን አልሰራም ቃል እገባለሁ አለች። ወዲያውኑ ይከለክላት የነበረው መንፈስ ተነስቶ ወደ ቤተ መቅደሱ ገባች። ይሄ አይደለም እልል የሚያስብለው። በነገራችን ላይ ስሙ በደንብ። ከቤተ መቅደሱ ስትወጣ ትላንትና የነበራትን ሀብት ንብረት በሙሉ በዝሙት ያካበተችውን ትታው በረሃው ጥልቅ ገብታ ትላንትና ስለሰራችው ኃጢአት 40 ዓመት ሙሉ ስታለቅስ ቆየች። ቅዱስ ዞሲማስ እየመጣ ነበር ቅዱስ ቁርባን ያቀብላት የነበረው። በመጨረሻም አናብስት ነው ቆፍረው የቀበሯት። አስባችሁታል? ከኃጢአተኛነት የጥልቅ ጥልቅ ላይ ወጥታ አናብስቱ ቆፍረው የሚቀርቧት፣ ጻድቃን መጥተው የሚያቆርቧት፣ እሷ ራሷ በስሟ የሚለመንላት ጻድቅ ሆነች። በሕይወታችን እንደዚህ አይነት ክስተቶች አሉ ከኃጢአት የሚያላቅቀን። ልክ መግባት እየፈለግን ያልገባንባቸው፣ እንዲሆኑልን እየፈለግን ያልሆንልን ብዙ ነገር እኮ ስለ ኃጢአታችን እንደሆነ ታውቃላችሁ። ሰው ስለዚህ ክስተት ሊለውጠው ይችላል ማለት ነው። አንድ ሁለተኛው ሰው ምን ሊለውጠው ይችላል? ትልቅ ውድቀት፣ ትልቅ ውድቀት በቃ በሕይወቱ ላይ አግኝቶ የነበረ አጥቶ ወደ ቤተ ክርስቲያን ገብቶ የቀረ ሰው አታውቁ አለ። በጣም ብዙ ሰው በቃ በጣም ባለጸጋ ነው የተባለ፣ በአንጻሩም በጣም ደግሞ ምንም የለውም የሚባል ሰው አንድ የቤተ ክርስቲያን ገብቶ ባለጸጋ የሆነ ወይም ባለጸጋነቱን አጥቶ ምንም የሌለው ድሃ ሆኖ ቤተ ክርስቲያን ገብቶ ይቀራል። የሆነ ህይወታቸው ላይ ያለው ውድቀት፣ የሆነ ህይወታቸው ላይ የገጠማቸው ነገር ወደ ቤተ ክርስቲያን አስገባቸዋል። ለምሳሌ ሐዘን፣ ብዙ ሰው በሐዘን ምክንያት የገባል። ምሳሌ ልንናገር ከተባለ አሁን በዘመናችን እንኳን የተፈጸመ ነው። ብፁዕ አቡነ ይስሐቅ ይባላሉ። የወላይታ ሶዶ ሀገረ ስብከት ሊቀ ጳጳስ ናቸው። በረከታቸው ትድረሰን። እኚህ አባት የሆነ ምዕመን በሀገረ ስብከታቸው ላይ ያርፋል እና ሄደው ለቅሶ ቤት ለማጽናናት ብዙ ሰው ሲጠራ እሳቸውም እንደ ሐዘንተኛ ሄደው ሊቀመጡ ቁጭ ብለው ይሰማሉ። እየሰማችሁ ነው? እሳቸው ቆመው እሳቸው ከተቀመጡ በኋላ በጊዜው የነበሩት ሰዎች መቼም የተከበሩ ካህናት አባቶች እያሉ እኛ ዝቅ ያልነው ልናስተምር አይገባም፣ እርሶ ያስተምሩ ተባሉ። ብፁዕ አባታችን ተነስተው ማስተማር ጀመሩ። ልክ ሲያስተምሩ ትምህርታቸውን ከጨረሱ በኋላ ትምህርታቸውን ይከታተል የነበረ አንድ ሰው መጥቶ እኔ በእምነቴ ሌላ እምነት ነው ያለኝ፣ ነገር ግን እሶ ያስተማሩትን ትምህርት ከዚህ በፊት ሰምቼው አላውቅም፣ ሲሰበክም ጭምር፣ እባኮትን አባቴ እኔንም ይውሰዱኝ፣ እኔም ከፍቼ የማስመልካቸውን ሰዎች ላምጣሎትና ያጥምቁንና ክርስቲያን ያርጉን አሉ። የአንድ ሰው የለቅሶ ቤት ስብከት ይሄን ያክል ሰው ከኃጢአቱ እንዲመለስ አድርጎታል ማለት ነው። ሰው የሆነ ነገር ህይወቱ ላይ በቃ ያልጠበቀው ነገር ክስተት ሲመጣ ከኃጢአቱ ሊለይ እንዲችል ምክንያት ሊሆነው ይችላል። ሶስተኛው የዓለም መውደቅ። እኔ በጣም ነው የሚገርማችሁ ክርስቲያኖች፣ የዓለም መውደቋ በበሽታ ብትመስሉት የዛሬ 4ና 5 ዓመታት በፊት ታስታውሱ ከሆነ መቼም ኮሮና ሲመጣ የተሰማን ስሜት አለ። እስካሁን ድረስ አሻራውን የተወባቸው አብያተ ክርስቲያናት እኮ አሉ። ስትዞሩ ነጭ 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 ቀለም የተቀባበት ቤተ ክርስቲያን አይታችሁ አታውቁ? አዎ፣ በሽታው ቢያልፍም አሻራው ግን አልለቀቀንም። ያንን ስታስታውሱ ቤተ ክርስቲያን መምጣት ፈልገን የተከለከልንበት፣ መቁረብ ፈልገን እሞት ይሆን ብለን የተጨነቅንበት ነበር። እማያልፍ የለም፣ በሽታውም አለፈ። እማይቀየር ነገር የለም እንዳንል እኛ ግን እንደዛው እንዳለን አለን። አሁንም በሽታ የሚለምን ሰው እንዳለ ታውቃላችሁ። እውነት አንዳንድ ሰው ምን አለ እንደው እንደ ኮቪድ ያለ የሆነ ድብልቅልቅ ያለ በሽታ ቢያመጣብንና ቤተክርስቲያን ምን ገባ ያለ እንዲህ እግዚአብሔር ይሄንን መዓት እስኪያመጣ ድረስ በፍቅሩ እንዳልሰበሰበን ኃጢአት እንድንተው እንዳልመከረን ለምንድን ነው በሽታ ውርጅብኝ የምንፈልገው? ከሁሉም በላይስ የምደንቀው ቤተክርስቲያን ባላጠፋችው ጥፋት ባልበደለችው በደል ለዓለም ትጸልያለች። መሐረነ አብ የሚለው የቤተክርስቲያን ጸሎት ለሁሉም ለዓለም የተጸለየ ጸሎት ነው። የሚደንቅ ነው። ዓለም ባጠፋው ጥፋት ያመጣውን መቅሰፍት ቤተክርስቲያን እኔ አይመለከተኝም እዛው እንደሚሆኑት ይሁኑ አላለችም። ስለሌላው ኃጢአት ቤተክርስቲያን እየጸለየች ያን ጸሎቷን ሰምቶ የመጡላት ሰዎች አሉ፣ ከኃጢአታቸው የተላቀቁ። አራተኛው ደግሞ ሰዎችን የሚመልሳቸው ወደ ጽድቅ እንዲመላለሱም ጭምር ያደረጋቸው ነገር ደግሞ ምንድነው? በዋነኝነት ሞት ነው። አለመታደል ሆኖ እኛ ጋር ሰርግና ሞት ለምደናል። ምክንያቱም የሆነ ሰው ሲያገባ እንደምንደሰተው ቀጣይም ሰው ሊያገባ ይችላል ብለን ደስታ እንቆጥባለን። እንባችንም እንደዛ ነው። የሆነ ሰው ሲሞት የሆነ ስሜት ይሰማናል። ለካ መሞት አለ እንዴ እንላለን። ሰለስቱ ነው ቀብሩም ካለፈ በኋላ ግን አይ ምን ያን ያክል በቃ ማንም ይሞት የለ እንዴ እንላለን። ያ ሁላ ሞት ግን ያ ሁላ መቃብር ስናይ ግን እኔም እኮ ነገ እንደነዚህ አፈር ልበሰብስ እችላለሁ ብለን ከኃጢአታችን ያልተለየን በጣም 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 ብዙ ሰዎች አለን። ለዛ ነው ቅዱስ ይስሐቅ ሶርያዊ ምን ይላል መሰላችሁ? ክርስቲያኖች ልብ አድርጋችሁ ይህችንም ስሙ አደራ። ትልቁ ተአምር በቤተ ክርስቲያን ውስጥ ስትመላለሱ ሌሎች ነገሮችን ከተፈጥሮ ስርዓት ውጭ ያሉ ነገሮችን መስራት ሳይሆን ራሳችሁን ማየት ነው ይላል። ማንን ማየት ነው? ራሳችሁን ማየት ነው። በስንቱ ክስተት እኛ ራሳችንን አይተን ይሆን? በስንቱ ክስተት ራሳችንን ኃጢአተኛ መሆናችንን እኛ ተገንዝበ ነው ይሆን? ራሳችንን ኃጢአተኛ ነን ብለን እንድናውቅ የሚያግዙን ነገሮች አንደኛ፣ ሁሌም ስለ ኃጢአታችሁ ጸልዩ። ክርስቲያኖች ኃጢአታችንን ማየት እንድንችል እግዚአብሔር እንዲረዳን እንጸልይ። በደላችንን እንድናይ፣ በደላችንን ካወቅን ኃጢአታችንን ካወቅን ስለ ሌላውም ኃጢአት ምንም የሚያገባን ነገር የለም ብለን እንተዋለን። አሁን እኮ እኛ ሰይጣን ይላል ልክ አባ ቢሾይ ካሜል ይላሉ፣ ሰይጣን ትልቁ ጥበቡ ይላሉ እኚህ ጻድቅ፣ ራሱ ላይ መስራት ያቆመን ሰው ሰይጣን ሌላ ስራ ይሰጠዋል፣ ሌላ ሰው ላይ እንዲፈተፍት ያደርገዋል። ራሳችን ላይ መስራት ስላቆምን ኃጢአታችንን እግዚአብሔር ገልጦልን በንስሐ እንባ እንድንጠመቅ ስለማንፈልግ የሌላውን ኃጢአት እንድናይ ያደረገን። የራሳችንን ኃጢአት እንድናይ እንዲያሳየን እግዚአብሔርን በጸሎት ለመለመን። ሁለተኛስ በተቻለን አቅም በንስሐ መመላለስ፣ እሱ ሁለተኛው ትምህርት ስለሆነ እናየዋለን። ሶስተኛው በተቻለን አቅም በቤተ ክርስቲያን አገልግሎት ውስጥ መሳተፍ። አዎ እናውቃለን፣ ኃጢአተኛ ነን፣ ኃጢአት እንሰራለን። ነገር ግን ኃጢአቱን እውነት ጠልተነው ባይሆንም ለመተው እንኳን ምኞት ካለን ክርስቲያኖች ከቤተ ክርስቲያን ወጥተን የምንተወው ኃጢአት የለም። አንዳንድ ሰው ጸድቄ መመለስ እፈልጋለሁ ይላል። ጸድቆ የተመለሰ ከቤተ ክርስቲያን ውጭ ወጥቶ ሰው አናውቅ። ከነ ኃጢአቱ ቤተ ክርስቲያን ውስጥ መጥቶ ለመጽደቅ ምኞት ካለው ግን እግዚአብሔር ሲሰራበት አይተንም። ለዛ ነው ምሳሌ ልስጣችሁ። አንድ ድፍርስ ያለ ውሃ ይዛችሁ ባልዲ ማለት ነው ቧንቧ ላይ ብትደቅኑት ባልዲው ሙሉ ነው ከነቆሻሻ ውሃው። ውሃው ሲፈስ ይገባል። የሞላ ባልዲ የቆሸሸ ባልዲ ይዛችሁ ንጹህ ውሃ ከፍታችሁበት ባልዲ ውስጥ ውሃውን ግባ ብትሉት ይገባል አይገባም? ኧረ ተው፣ ይሄ እውቀት እንጂ ቅድስና አይጠይቅም። አይገባም። ባልዲው ሙሉ ነው መጀመሪያው አይደል እንዴ? ቆሻሻ ባልዲ ነው፣ ንጹህ ውሃ ነው እየከተታችሁበት ያላችሁት፣ አይገባም። ቢገባም መልሶ ምን ያደርጋል? ይፈሳል አይደል? ግን ያለማቋረጥ እንደዚሁ ዝም ብላችሁ ቧንቧውን ብትከፍቱትና ባልዲውን ደግሞ ዝም ብላችሁ እዛው ብታስቀምጡት ልብ ብላችሁ ከሆነ ውስጡ ያለው ቆሻሻ ሳይወድ በግዱ ከውጭ በሚገባለት በንጹህ ውሃ አማካኝነት እየወጣ እየፈሰሰ እየወጣ እየፈሰሰ እየወጣ እየፈሰሰ ንጹህ ውሃ መጨረሻ ላይ ይቀራል። እየሰማችሁ ነው? ከነ ቆሻሻችን ቤተክርስቲያን እንምጣ። ንጹህ ውሃው ዝም ብሎ ይቀዳብን። አታውቁትም። አንድ ቀን ያ ሁሉ ደፈረሰ ያልነው ኃጢአት በቃለ እግዚአብሔር ጠርቶ ይወጣ። ንጹህ ውሃ አከማችተን መሄድ እንችላለን ማለት ነው። የመጨረሻው ቢያንስ በተቻለን አቅምም ቤተክርስቲያን ውስጥ ስንመላለስ ራሳችንን እንደ ኃጢአተኛ እንድናውቅ ራሳችንን በኃጢአተኛነታችን ለይተን ወደ ንስሐ እንድንመራ የምንፈልግ ሰዎች ካለን ደግሞ በተቻለን አቅም ራሳችንን ንጹሐን አድርገን አናስብ። ዙሪያችን ላይ ለሚሆኑ ነገሮች በሙሉ በደንብ አድርገን ትኩረት እንስጥ።